በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን አደረሳችሁ። ግንቦት 30 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። አርዋ ቅድስት እናታችን ቅድስት አርዋ በስነ ገድላቸው ከደመቁ የቀደመው ዘመን ቅዱሳት አንስት አንዷ ናት። በሕፃንነቷ የሚገባውን የክርስትና ትምህርት ተምራለችና ምርጫዋ ሰማያዊ ሙሽርነት ሆነ። ለሰዎች ሕይወት እንቅፋት እየሆኑ ከሚያስቸግሩ ነገሮች አንዱ መልክ ነው። እግዚአብሔር የፈጠረውን ደምግባት ቁንጅና በማይገባ ተጠቅመው የአጋንንት ራት የሆኑ ሌሎችንም አብረው ያጠፉ ሰዎች ቁጥራቸው እጅግ ብዙ ነው። አርዋ ግን ይህ ቀረሽ የማይሏት ብትሆንም እርሷ ለዚህ ቦታ አልነበራትም። በለጋ ዕድሜዋ በክርስቶስና በድንግል እናቱ ፍቅር ተጠመደች እንጂ። ቅድስት አርዋ ሁሉ ያላት ስትሆን ስለ መንግሥተ ሰማያት ሁሉን ንቃለች። በተለይ ደግሞ ሥጋዊ ፍትወትን ትገድል ዘንድ ያሳየችው ተጋድሎ በዜና ቤተ ክርስቲያን የተደነቀ በመሆኑ መዋዕተ ፍትወት የሥጋን ፍላጎት ድል የነሳች አስብሏታል። የሚገርመው የቅድስቷ እናታችን ሕይወት በጾምና በጸሎት ብቻ የተወሰነ አልነበረም። በሰው ሁሉ ፊት ብርሃን መሆን የቻለ የደግነት ርኅራኄ፣ የፍቅርና የምጽዋት ሕይወትም ነበራት እንጂ። አንድ ቀን በተንኮለኞች የሐሰት ምስክር ያለ ጥፋቷ ለፍርድ ቀረበች። ፍርደ ገምድል ዳኛ ሞት ፈረደባት። በአደባባይ በጭካኔ ቅድስት እናታችንን ገደሏት። እግዚአብሔር ግን ድንቅ ነውና ከሞት አስነስቷት ገዳዮቿ እንዲጸጸቱ አድርጓል። ከዚህ በኋላ በንጹሕ አኗኗሯ ቀጠለች። አንድ ቀን ግን ከባድ ፈተና መጣባት። አንድ በደም ግባቷ ተማርኮ ሲፈልጋት የኖረ ጎልማሳ አሳቻ ሰዓትና ቦታ ላይ አገኛት። የሥጋ ፈቃዱን ይፈጽም ዘንድ አስገደዳት። እርሱን መታገሉ ከአቅሟ በላይ ስለሆነባት እርሱ ልብሱን እያወለቀ እርሷ ከወደቀችበት ሁና ወደ ፈጣሪዋ ለመነች። ጌታዬ ሆይ የኔንም ድንግልና ጠብቅ፣ እርሱንም ኃጢአት ይሰራ ዘንድ አትተወው፣ ስለዚህ ነፍሴን ተቀበላት ብላ አለቀሰች። እመቤታችን እንደ ዓይነ ጥቅሻ ወርዳ ነፍሷን አሳረገች። ጎልማሳው ወደ ጣላት ቅድስት ዘወር ቢል ሙታ አገኛት። እርሱም ተጸጸተ። ወገኖቿ በዝማሬ እናታችን ቅድስት አርዋን ቀብረዋታል። ቅዱስ ቆሮስ ሐዋርያ። ዳግመኛ በዚህች ቀን ሐዋርያው ቅዱስ ቆሮስ አርፏል። ቅዱስ ቆሮስ ከ72ቱ አርድእት አንዱ ሲሆን ከጌታችን እግር የተማረ ለስብከተ ወንጌል ብዙ ሀገራትን የዞረ ታላቅ ሐዋርያ ነው። ባስተማረባቸው ቦታዎች ብዙ ሕማማትን ተቀብሏል። ብዙ አሕዛብንም ወደ አሚነ ክርስቶስ መልሷል። በተለይ ከቅዱስ ጳውሎስ ጋር ለዓመታት አገልግሏል። ቅዱስ ጳውሎስ ሲታሰር መልእክቶችን ይወስድለት ነበር። ወርሃ ግንቦትን በሰላም ላስፈጸመን እግዚአብሔር ክብርና ምስጋና ይሁን። አምላካችን ከወዳጆቹ በረከት ይክፈለን። ግንቦት 30 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አንደኛ ቅድስት አርዋ እናታችን፣ ሁለተኛ ቅዱስ ቆሮስ ሐዋርያ፣ ሶስተኛ ቅዱስ ዲማዲስ ሰማዕት፣ አራተኛ አባ ሚካኤል ሊቀ ጳጳሳት። ወርሃዊ በዓላት፦ አንደኛ ቅዱስ ማርቆስ ሐዋርያ፣ ሁለተኛ ቅዱስ ዮሐንስ መጥምቅ፣ ሶስተኛ አባ ሳሉሲ ክቡር፣ አራተኛ ቅዱስ ጎርጎርዮስ ነባቤ መለኮት፣ አምስተኛ ቅድስት ሶፊያና ሰማዕታት ልጆቿ። መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ። ውበት ሐሰት ነው፣ ደምግባትም ከንቱ ነው። እግዚአብሔርን የምትፈራ ሴት ግን እርሷ ትመሰገናለች። ከእጇ ፍሬ ስጧት፣ ስራዎቿም በሸንጎ ያመስግኗት። መጽሐፈ ምሳሌ ምዕራፍ 31 ከቁጥር 29። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።